አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም የሀገሬ ልጆች እንዴት ናችሁ? ሰላም ብያለሁ ለሁላችሁም። እኔ በጣም ደህና ነኝ። የዛሬ ውሎ ትንሽ የሚከብድ ነገር ነበረ። እኔ አሁን ዋናው ነገር የመጣውኝ በጣም ስለገረመኝ ነው። ጀዋር ለምን ታሰረ? እና ይሄ ወንድማችን ገና ሩጦ ያልጠገበ የነዚህ የሚያሳዝኑ ህጻናቶች አባት በተቀጠፈበት እለት ጀዋር ታስሯል ማለት ነው። አሁንም ቢሆን እኔ እንደ አንድ ግለሰብ የማስበው ነገር በመጀመሪያ ደረጃ ለመላው ኢትዮጵያን ለምትወዱ ዛሬ እንግዲህ ኢትዮጵያ ነኝ የሚል አጫሉ ማለት ዘረኛ አይደለም፣ ሃይማኖተኛ አይደለም። ለምሳሌ ቴዲን እንውሰድ። ቴዲ ማለት እልም ያለ ዘረኛ ነው፣ አቀንቃኝ ዘረኛ ማለት ነው። ግን ዛሬ ደግሞ የዚህ ወንድማችን ደም እንዲሁ ተደፍቶ አይቀርም። የህፃናቶች አባት እንደዚሁ ሲጨፍር ነበረ፣ አማራ ነኝ ብሎ ማለት ነው። አማራም ይሁን ሌሎቹ ኤርትራዊ ነው እያሉ ነበረ። ኤርትራም ይሁን ምንም ይሁን ነገር ግን ሰው እንዴት በሰው ሙቶ ማለት የሚያስብ አይምሮ ያለው ሰው ሰው ሙቶ ሰው እንዴት ይጨፍራል? ይህ ዛሬ የጠፋ ወንድማችን ትግሬም ይግደለው፣ አማራም ይግደለው፣ ኦሮሞም ይግደለው፣ ማንም ፖለቲከኛ ይግደለው፣ ብቻ የተገደለው በፖለቲካ ወይም ደግሞ በመንግስታዊ ዘረኞች ነው። ይሄ ግልጽ ነው አይደል እንዴ? ግን ደግሞ እኛ ሞቀን ብለን እኛ የሰው ሀገር ስለኖር እንግሊዝ ሀገር ነው የሚኖረው ነው የተባለው። እስላም አባህ ይጥፋና ማለት ነው። የሚከታተለው ከሆነ የእስላማዊ አለባበስ ነው የለበሰው። እስላምን አንተ ፍጹም አትወክልም። ቄስሙን አላቅም አይደለም ሃይማኖት ልትወክል የሰው ልጅ መሆን አትወክልም ማለት ነው። ጀግና የሀገሬ ሰው ጀግና እያልክ የምትጨፍር የሰው ልጅ ሙቶ ማለት ነው። ለማንኛውም በመጀመሪያ ደረጃ ለመላው ቤተሰቦቹ መጽናናትን እመኛለሁ። ለልጆቹ፣ ለነዛ ለሚያሳዝኑ ልጆች መጽናናት ነው እመኘው። ያለ አባት አስቀሩት፣ ያለ ጊዜያቸው ያለ አባት አስቀራቸው። እንግዲህ ፈጣሪ የእጃቸው ይስጣቸው ነው የምለው። እኔ በጣም ነው ያዘንኩኝ የእውነት በቃ ማዘን እኔ እንጃ። አንዳንድ ፈትዋ የሚሰጡ ሰዎች አሉ። ለምን አዘናችሁ? ለምን እንደዚህ ያላችሁ? እንደኛ ዲናችን እኮ ለትንኝ እንኳን የሚያዝን እንድናዝን የሚረዳን ዲን ነው ያለን አይደል እንዴ? ምን ሆናችሁ ነው? ክርስቲያን ስለሆነ ሰው በመሆኑ ያለ አግባብ ሰው ነው የገደለው። ይህ ሰው ነገ ብዙ ተስፋ ነበረው እንደ ማንኛውም ወጣት። ገና ወጣት ነው፣ ገና ህፃን ነው፣ ገና ብዙ አላማ አለው። ዘረኛ አይደለም፣ ለሃይማኖት አይቆምም። ሶማሌ ክልል ላይ የምታስታውሱ ከሆነ ብዙ ሰዎች በተጎዱ ሰዓት ሄዶ የረዳ ሰው ነው ሞጣ። ዛሬ ቴዲ ቢሞት ኖሮ እኔ እንደዚህ አላዝንም ነበር። ቴዲ ማለት ዘረኛ ነው። ቴዲ ማለት ዘረኛ ነው። አጫሉ ግን በአማራ ክልል በጠላቶቹ እንግዲህ አማራ የእሱ ጠላት ነው። በጠላቶቹ ስር ሞጣ መስጊድ በተቃጠለበት ጊዜ የአቅሙ 20,000 ብር ነው የሰጠው። ተግባባን። አሁን ለምን አዘናችሁ ለምትሉ ሙስሊሞች ማለት ነው። አጫሉ በጣም ሰው አክባሪ፣ የሃይማኖት አባቶችን አክባሪ፣ ስርዓት ያለው ሰው ነው። ለዲን አልኢስላም ለእስልምና ቦታ የሌላቸው አማራዎች ናቸው። ሁሉም ማለት አይደለም፣ ይቅርታ እዚህ ጋር ግን ዛሬ የአጼዎች ዘር በአንድ ቀን 30,000 የጨፈጨፈ ዘረኞች ዛሬም እንደግማለን ብለው የሚነሱት ማለት ነው። እንግዲህ ይህን እኛን ይመለከተናል ካሉ ቪዲዮ ከሰራው አይቀር ማውራት ምንም የሚገድበኝ ነገር የለም። ተግባባና እና ዛሬ ላይ እሱ ስለሞተ ጀግና እያልክ የምትጨፍር አንተ እስላማዊ ልብስ ለብሰክ እኔ ሙስሊም ነኝ እንደማትል አይደለም እስልምና የሰው ልጅን እንደማትወክል ነው የምነግርክ። ይሁንና ዛሬ ጀዋር ታሰረ። ጀዋር ደግሞ በመታሰሩ ሌላ ሌላ ጦርነት አገሪቱ አሁንም እኔ መንግስት ጀዋርን አሰረ ወይም ሰላማዊ ነገር ለመፍጠር ነው የሚል ነገር ነው መፍታት አለበት እሱም ሆነ ባልደረቦቹ። ጀዋር አልተፈታ ማለት እሳት ላይ ጭድ እንደመጨመር ነው። ነገም ምንም አያውቀው ምስኪን ህዝብ ሊያልቅ ነው። ጀዋር ታሰረ፣ ሰላማዊ ሰልፍ ይወጣል። ከዛ ምንም ሽሮ በልቶ ያልጠግበው ህይወት ይቀጠፋል ማለት ነው። እናንተ ግን ወንበራችሁ ላይ ተቀምጠ በተሽከርካሪ ወንበር ተቀምጣችሁ ስንት ሬሳ እንደወጣ እንደገባ ትቆጥራላችሁ። እመኑኝ እዚህ ጋር የሚያልቀው ደሃው ነው። ደሃው ያልቃል። እናንተ ግን በየቤታችሁ ሶፋ ላይ ተቀምጣችሁ ስንት ሰው እንደሞተ ትቆጥራላችሁ ማለት ነው። እና የሞተ ይገደል፣ የገደለ ይግደል የሚለው ነገር ላይ አንዳንድ የእስላም ጸሮች እስላም ገዳይ ነው ይላሉ። እስላም ግን ገዳይ አይደለም። የገደለ ይግደል፣ የሰው ነፍስን ያጠፋ ያጥፋ ይጥፋ ነው የሚለው። ስለዚህ ባለፈው አሜሪካ ላይ የሞተው ጥቁር ብዙ ዓለም አለቀሰለት። ከዛ በኋላ ግን ኢትዮጵያ ውስጥ ስንቱ ነው ያለቀው? ስንቱ። አንድ እህታችን ሞተች በጩቤ ተወግታ። ምን ተባለ? ምንም። ከ200 ምናምን በላይ ህጻናቶች ተደፈሩ። ምን ተባለ? ምንም። ተዘገበ፣ አለቀ። እኔ አላቅም። እኔ ሀገሬ በጣም ነው የምወዳት፣ ግን የሆነ ጊዜ ላይ ስታስበው የሰው ሀገር ላይ እንደዚህ በቃ ይሄ ባለሁበት ላይ ለመቅጠል ሽንት ቤትም እየጠረኩኝ መኖሩ ሰላም ይሰጠኛል ብዬ ነው የማስበው። ምክንያቱም የሰው ልጅ በረከሰበት ሀገር ምንድን ነው ግብጽ ጠላት ስለሆነ ሙስሊም ክርስቲያኑ ሳይል ሀገር ወዳጅ ሁሉ ተነሳ። ሀገር ውስጥ ያለው ጠላት እንዴት ይታወቃል? ምንም ይሁን ምን ምናልባት ዛሬ ብዙ ሚሊዮን ተከፍሎት ይሆናል ይሄን የገደለው ሰው ማለት ነው። ግን ነገ የእውነት ነው የምላችሁ በቤተሰቦቹ እንዲሳሳት ነው እኔ የምመኘው። በልጆቹ በራሱ ማንም ሳይጎዳ እራሱ እንዲያጠፋ ነው የምመኝለት። ያለ አግባብ የፈሰሰው ደግሞ እንዳይቀር ወንድማችን ማለት ነው። ይሄ ምስኪን ዘረኛ አይባል ሃይማኖተኛ አይባል ከክርስቲያን ክርስቲያን ከእስላም እስላም ሆኖ አማራ፣ ትግሬ፣ ኦሮሞ ሳይል ለሀገሩ ለወገኑ ትግል የሚቀጥል ሰው ነበረ። ሌላው ሰኔ ሁሌ በሰኔ ወር ያው የሰው ሰው ይገደላል። ታዋቂዎች ሀገር ወዳዶች ይገደላሉ። ያ ደግሞ ያው ምንም ነገር አይደለም። አብይን እንድንጠላ ህዝቡ አብይን እንዲጠላ ያው በሰኔ ወር ስለገባ ግንቦት 20 ምናምን ግንቦት 20 እንደዚህ ነበር እንደሚባለው ሰኔም ወር እንደዚህ ሆነ እንደሚባለው የእሱ የገባበት ወር ጠብቆ አገር ወዳዶችን ማጥፋት ትንሽነት ነው እኔ የማስበው። እኔ በትንሿ አስተሳሰቤ እንኳን ማለት ነው። ለሁሉም ግን በጣም ነው ያዘንኩኝ። በጣም በቃ የሰው ልጅ ሞት አይቀርም፣ ግን ያለ አግባብ ሰው በወንድሙ እንዴት ይጨክናል? ስንት ሚሊዮን የሚከፈልክ ዛሬ ላይ ስንት ፎቅም ልትገነባ ትችላለህ፣ በዚህ ደም ማለት ነው። ግን የዘላለም የዘላለም ጸጸት አያኖርህም። ምናልባት በሰዓቱ እሱን ከገደልክ ይሄን ያክል ተብለህ ውል ተፈራርመህ ነው የገደልከው። ነገ ግን ሰላም አይሰጥህም። ለአእምሮህ ሰላም ምን ያደርግልሃል? ሰላም ኑሮህ እኮ ድሀ ብትሆን ይሻልህ ነበረ። ብዙ ሚሊዮን የሚከፈልክ ግድ የለም። እንግዲህ በዚህ ሌላው ይቅርና በዚህ ሰዓት ግብጽ ዛሬ እኔ እንጃ ደስታቸውን እንዴት እንደሚወጡት አላውቅም። ይደሰቱ። በዚህ በውጥረት ዘመን ሌላ ክፍተት፣ ሌላ ጦርነት፣ እርስ በራስ ኢትዮጵያውያን እርስ በራሳቸው ተጋደሉ ለመባል ዓለም የሚስቅበት ነገር በጣም ያሳዝናል። ዓለም የሚያስቅ ማለት ግብጾች የደስታ ምንጫቸውን እየገለጹም ነው፣ ይግለጹ። ያው እኔም እንኳን ደስ አለሽ ማለት ነው የምወደው ለግብጽ ማለት ነው። ግን ሌላው ሀገር እንኳን ሲያስብ ጠላት በዚህ አፉን በከፈተበት ዘመን ሌላ የእርስ በራስ ጦርነት መክፈት፣ ዛሬ አጫሉ ሞተ፣ ነገ ቴዲ አለመሞቱ ምን ማረጋገጫ ያላችሁ? ምንም የላችሁ። ቴዲ በመሞቱ ማለት ነው። እኔ የቴዲ ሞት አልመኝም። እርግጥ እሱ ዘረኛ ነው። ሞጣ በተቃጠለበት ሰዓት እሱ ሂዶ በአቅሙ ሲያጽናና ጫላ ምንድን ነው ወንድማችን ዛሬ ሞቶ ጫላ ማለት ነው። ግን ቴዲ አፍሮ የት ነው የሄደው? እስራኤል ነው የገባው። እስራኤል ያለው ነገር የሀገሩ ደም የሀገሩ እንባ የወንድሞቹ ከእሱ ጋር እኮ ማይጨፍር የለም አይደል እንዴ? ሙስሊሙም ክርስቲያኑ ሁሉም በሰዓቱ ጨፍሮለታል። ሁሉም አድናቂው ነው። ግን የሀገሩ ሙስሊም ስለሆኑ ብቻ ማለት ነው የሙስሊሙ ልብ በተሰበረበት ጊዜ ቴዲ እስራኤል ነው የሄደው ከቤተሰቦቹ ጋር። ቴዲ ለእስራኤላውያኖች ነው ግብዣ ሲያደርግ ያድረው። ግን አጫሉ በጣም ነው የሚያሳዝነው። እኔ ጫላም አጫሉም እንግዲህ እየደጋገምኩ ነው የምጠራው። አጫሉ መሰለኝ ስሙ። የሰው ልጅ በሆነ ሰዓት ላይ ምንም አታውቀውም። እኔ አሁን ይሄን አክል እንትን አለም፣ ግን ሞተ ሲባል በጣም ያሳዝናል። ልጆቹን የነዛ ልጆች እነዛ የምስኪን ምንም የማያውቁ የምስኪን ልጆች አባት እነሱን ያለ አባት ማስቀረት በጣም ያማል። እኔ ልቤ ነው የተሰበረው በእውነት። ወላጅ እያለም ከባድ ነው። ባለፈው ለግብጽ የሚታገለው ወንድማችን እንደዚሁ ሰዓቱን 24 ሰዓት እየደከመ መንገድ ላይ ያስቀሩት። ዛሬም ተደገመ። በቃ እና በየጊዜው ብቻ በየአመቱ አንድ ለሀገሩ የሚዋጋ ብቻ አውጥቶ መጣል። እንግዲህ በዚህ በያዝነው አመት ብቻ ስንት ሰው ነው የሞተው? በመተሻሸት በምን በምን የሚሞተው ይቅርና ማለት ነው። እና አንድ ወንድሙን ወንድሙ መግደል በጣም ያማል። ይሄ ከሀገር ለሚቆጠር አላውቅም። ጠቅላይ ሚኒስትራችን ልቡ ተሰብሯል። እሱ መግለጫ ላይ እንደሰማችሁት ከሌላም ነገር አልፎ የቅርብ ጓደኛው እንደሆነ ከቅርብ ሰዓት ጀምሮ ነው። ግን እኮ እሱም ሰው ነው፣ የሚፈረድበት ነገር የለም። እንደዚህ ያደረገ እንደዚህ ያደረገ ገና ገና ስንት ብዙ ስራ ይጠብቀዋል እሱ ማለት ነው። ምክንያቱም የእኛ ሕዝብ ከእንስሳ የማይበልጥ በአንድ በኩል በቃ ልቡን መስበር፣ በአንድ በኩል እሱ እሱ ነው እንጂ ሌላ ሰው ቢሆን እኮ ስልጣን ሆንኩ ብሎ የፈለገ የተባለ ተባልቶ የሞተው ሞቶ የኖረውን ይገዛል ማለት ነው ለወንበር። እና በጣም ከባድ ጊዜ ነው ያለንበት። ዱአ ነው የሚያስፈልገን፣ አንድ መሆን ነው የሚያስፈልገን ለኛ ለጠላት በዚህ ጋር ጠላት አፉን ከፍቶ እየጠበቀ ሌላ የእጃችሁ ይስጣችሁ። ሌላ ምንም አልልም እኔ። ዛሬ ይሄ ምስኪንን ያለ ጊዜው ደሙን አፍሳችሁ ደግሞ አትቀሩም። ይህ ደም ዞሮ ዞሮ ይነካችኋል ማለት ነው። አሁንም ግን የአንዱ ደም ለአንዱ ደም፣ የአንዱ ደም ለአንዱ ደም፣ ዛሬ ይህንን የገደለ በማንኛውም አቋራጭ መንገድ ተይዘው ቢገደሉ ነገ አይደገም። ይሄ ደግሞ ነገ ይቀጥላል። የዛሬ ዓመትም የዛሬ እያለ ማለት ነው። በዚህ አጋጣሚ ግን እኔ አሁን ላይ ለግብጽ ወገባቸው አስረው ለተነሱ ሙስሊም ወንድሞቼ እፈራለሁ፣ አስባለሁ። ምክንያቱም ሀገር ወዳጅ ኢትዮጵያ ላይ መኖር አይችልም። ብዙ ቅጥረኛ ይኖራል። ግን ደግሞ የሚያሳዝነው ጠላት ቢሆን ኖሮ፣ የውጭ ጠላት ቢሆን ኖሮ ይሄ እኮ የውጭ ጠላት ነው ብሎ ይወጣ ነበር። ምናልባት ተመሳስለው ነገ አስክሬኑም ሊሸኝ ይችላል። ዛሬም ሰላማዊ ሰልፍ ወጥቶ ሊሆን ይችላል። ሊመሳሰል ማለት ነው። ገዳዩ ከገዳይህ ጋር አብሮ መኖሩ ነው የሚያናድደው። እና በጣም ያማል። በጣም ምን ማለት እንዳለብኝ አላውቅም። ብቻ የእጃችሁ ይስጣችሁ። ገናም ብዙ ህልም ያለው ልጅ፣ ገና ምንም ያላየው፣ ገና የእነዚህ ህጻናቶች እንባ በእርግጥ ያው አላህ አይቸኩልም እንደኛ ማለት ነው። በሆነ መንገድ አዛዙሮ ያሳያቸዋል። እስከዛም ግን በራሳችሁ ያሳስታችሁ ነው የምለው እኔ። ከልብ ነው ማዝነው ማለት ነው። መጽናናቱን ሁሉ እመኛለሁ። በነገራችን ላይ ዛሬ ላይ ሙስሊም ክርስቲያኑ፣ ሀገር ወዳጅ በሙሉ ኦሮሞ ብቻ ስለሆነ ሳይሆን ማንኛውም ብሔር ነው ዛሬ ለጫላ ሞት ልቡም የተሰበረ ሀዘኑም የሚገልጸው ማለት ነው። እና የኦሮሞ ተወላጆች እዚህ ጋር መጽናናት እመኝላችኋለሁ። ለምን ይህ ልጅ የመላው ኢትዮጵያን ልጅ ነው የሞተው ማለት ነው። የገደሉት ደግሞ የኢትዮጵያ ጠላቶች ናቸው። በቃ ምንም ወደዛ ወደ ቀኝ ወደ ግራ ማለት አያስፈልግም። ለሁሉም ግን በቀል በበቀል አይመለስም። ለሁሉም ሰላም ነው የምመኘው እኔ ለሀገሬ። ምክንያቱም የሆነ በተፈጠረ ነገር የሆነ ነገር በተፈጠረ ሰዓት ሰላማዊው ሰው ምስኪኑ ሽሮ በልቶ የሚኖረው ምሳ በልቶ ቁርስ የማይደግመው ህዝብ ነው የሚያልቀው እንጂ እነዛማ በብራቸው ነው የሚንቀሳቀሱት። ቤት ቁጭ ብለው በስልክ በተንቀሳቃሽ ስልክ የሰውን ህይወት ያጠፋሉ። በተንቀሳቃሽ ስልክ ስንት እንደሞተ ይቆጥራሉ ማለት ነው። ድሃው ግን ምንም በማያውቀው ነገር ዛሬም ስንቱ ነው የሞተው፣ ብዙዎቹ ሞተዋል ብሎ ጠቅላይ ሚኒስትራችን ሲዘግብ ነበር። መግለጫ ላይ ሰምታችሁ ከሆነ ማለት ነው። መስዋዕትነት እንግዲህ እሱም ከፍሏል፣ ወንድሞቹም ደግሞ የእሱ መስዋዕትነት ከፍለዋል። ግን ይህ ነገር እስከ መቼ ነው? መገደል እንደ ተራ የተቆጠረበት ሀገር መኖር ወይም ደግሞ አገር አለኝ ብሎ ማሰብ በጣም ያማል። በጣም በጣም ነው እያዘንኩት። ለመላው ኢትዮጵያን በሙሉ ሀገራችሁ ለምትወዱ እንዲሁም ለኦሮሞ ልጆች ለቤተሰቦቹ መጽናናትን እመኛለሁኝ። ጀዋርን ግን መፍታት አለብህ መንግስት። ምክንያቱም ዛሬ በ24 ሰዓት ውስጥ ያለው ነገር ምናልባት ለማረጋጋትም ሆነ ለምንም ብቻ በሆነ አጋጣሚ እሱም ሆነ ባልደረቦች መፍታት አለባቸው። ጀዋር ካልተፈታ ሌላ ነገር ሊፈጠር ነው ማለት ነው። ጀዋር ደግሞ ምንም ምንም ወንበርም ይበል ምን ይበል ከሌሎቹ ፖለቲከኞች እሱ ሺህ ጊዜ ይሻላል። ምክንያቱም ከአብይ ጋር ለማጣላት ምኑ ምንም ከአብይ ሰላም ናቸው። ግን እውነታውን ሰላሙን በተለይ በእስልምና ዙሪያ ያለው ሀቅ ይዞ ስለሚጓዝ እኔ እወደዋለሁ፣ ያከብረዋለሁ ጀዋርን። ጀዋር ገዳይ ነው፣ ጀዋር እንደዚህ ነው፣ ጀዋር እንዲህ ነው እንዲህ ነው ብትል አልሰማህም ማለት ነው። እኔ ኦሮሞ አይደለሁም ግን ኢትዮጵያዊ ነኝ። እኔ በቃ ኢትዮጵያዊን ምናልባት በብሔር ደረጃ ብትሉ እንኳን ወለኔ ነኝ ማለት ነው። ጉራጌ ክልል ላይ የሚገኝ ወለኔ ነኝ። በቃ ወለኔ ግን በእኔ በኢትዮጵያዊነቴ ነው ማምነው፣ በክልል ወይም ደግሞ በዘር አላምንም ማለት ነው። እና ይሄንን ነው ጀዋር እንዲፈታ እና ለዚህ ለሟች ወንድማችን ቤተሰቦች ለልጆቹ መጽናናትን በጣም ነው የምመኘው። አላቅም እናቱ በህይወት አሉ። እጅግ በጣም ያማል። መጽናናት እመኛለሁ። በድጋሚ አመሰግናለሁ። Share like ማድረግ እንዳትረሱ።